ምዕራፍ 18 ሶስት ሰዎች ወደ አብርሃም ድንኳን እንደመጡ ይነግረናል። ከዛ በኋላ ከአብርሃም ጋር ብዙ ነገሮችን ከተነጋገሩ በኋላ ሚስት ሳራ ወዴት ናት አሉት። የዛሬ ዓመት ወንድ ልጅ ትወልዳለህ ብሎ ለአብርሃም ነገው ላይ የመውለድን ተስፋ ካበሰረው በኋላ ሁለቱ መላእክቶች ወደ ሶዶም ወረዱ ይላል። አንዱ ግን ቀረ ይላል። እና ይህንን ክፍል በተለይ ምንድነው ኦሪት ዘፍጥረት ምዕራፍ 18 እንዳለ ስታጠኑ ሶስቱ ሰዎችን በኢትዮጵያን ተለምዶ አለ የአብርሃሙ ስላሴ እየተባለ ይሄ ክፍል በዛ ነው የሚወሰደው። እዚህ ክፍል ላይ ምንድነው ስላሴን አይደለም የምታዩት። በእንደዚህ አይነት መንገድ በብሉይ ኪዳን ስላሴ ብዙም አልተገለጠም እና በዚህ ቦታ ላይ የምትመለከቱት ምዕራፍ 19 ቁጥር 1 ላይ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ ስለሚል ከሶስቱ ሁለቱ መላእክቶች እንደሆኑ ስለሚናገር ይህ ክፍል የስላሴን ብዙ እንደ ማስረጃ ባትጠቀሙት ትመከራላችሁ በመጽሐፍ ቅዱስ አዋቂዎች። እና ብዙም ስላሴን ለማወቅ የግድ እዚህ ክፍል ላይ መንከራተት የለብንም። ብዙ ስለ ስላሴ የሚነግሩን just እንደው በተከፈተ ሕሊና መጽሐፉን ለማድመጥ እድል ያገኘ ሰው ካለ ሆድ ሞልቶ እስኪያገሳ ድረስ ሊያስታጥቁት የሚችሉ ብዙ ታሪኮችና ጥቅሶች በሌላው የመጽሐፍ ቅዱሳችን ክፍል ላይ ስለሚገኙ ይህንን ብዙም አትቸገሩበት ለማለት ነው እግረ መንገዴን። እና የተስፋ ቃልን ከነገሩት በኋላ እግዚአብሔር ለአብርሃም ላረገው ያለው አንድ ነገር አለ። ምን ማለት ነው? ጽድቅ ተዛንፏልና ያንን ጽድቅን ያዛነፈ ዓለም ልቀጣ ፈልጋለሁ፣ ነገር ግን ለአብርሃም ለወዳጄ መንገር አለብኝ ብሎ እግዚአብሔር በሰዶም ያለውን ቅይማቱን ለማብረድ በእሳት ሊቀጣት እንዳለ ለአብርሃም ይነግረዋል። ይሄ እንግዲህ አንድ ለቅጣት የተዘጋጀ ዓለም እንዳለ ትመለከታላችሁ። አብርሃምን ያስጨነቀው አጥፊው ዓለም መቀጣቱ አይደለም። ነገር ግን ይሄ እዛ ለቅጣት ከተዘጋጀ ዓለም ውስጥ ደግሞ ጻድቅ ማንነት ደግሞ መኖሩ ነው። አሁን ብዙ ጊዜ ችግራችን ይሄ ነው። የምትሰሙት ነገር የምታዩት ነገር መካከል ደግሞ ንጹሃን አሉ። አያችሁ፣ የጽድቅ ቁመና ያላቸው ደግሞ ሰዎች እዛ ውስጥ መኖራቸው በጣም አስቸጋሪ ያደርገዋል። እና አብርሃምን ያስጨነቀው የተዛነፈው ዓለም መቀጣቱ አይደለም። አብርሃምን ያስጨነቀው እዛች ከተማ ላይ የእግዚአብሔር ቁጣ ሊመጣባት ሊገናኛት ባለች ሰዶም እና ገሞራ በተባለች እዛ አካባቢ ባሉ ከተማዎች ላይ የእግዚአብሔር ቀይ መዓት ተገልጧልና እግዚአብሔር የቅጣት በትሩን ሊዘረጋ ስለሆነ ይሄ በትር እንዳያገኛቸው እንደው እግዚአብሔር ሆይ እንደው 100 ቢኖር ጻድቅ፣ 50 ቢኖር፣ 10 ቢኖር እያለ ሲማልድ ትመለከታላችሁ። ጻድቁን ሊመጣ ካለው መንፈሳዊ ጥቃት ለማስጣል ምንድነው መለኮታዊ ቁጣ ለማስጣል ለኃጢአተኞች ብድራት መካከል ጻድቁ አብሮ እንዳይጠቃ የሚሆን የምልጃን ጸሎት አብርሃም ወደ እግዚአብሔር ጆሮ ሲናገር ትመለከታላችሁ። እና እግዚአብሔር የምትለውን ያክል ቁጥር ካለ እተዋታለሁ ነው ያለው። ነገር ግን ከተማይቱ ያንንም ያክል ጻድቅ አልነበራትም። ይሄ የሚያሳየን total distort ሆናለች ማለት ነው። አንዳንድ ጊዜ እግዚአብሔርን ለምሕረት የሚቀሰቅስ ነገር የተገለጠው ዓለም ላይ ሲጠፋ እንዴት ያማል መሰላችሁ? እንዴት ያማል! ከድፍን ከተማ አምስት ጻድቅ መጥፋቱ፣ 10 ጻድቅ መጥፋቱ የሚያሳየን ምንድን ነው? ድፍን ከተማው ተመካክሮ against God ሆነዋል። ሁሉ ነገር የሚወጣው ህግ፣ የሚያደርጉት ፖሊሲ፣ የሚያደርጉት እንቅስቃሴ፣ እያንዳንዱ ነገር ሁሉ በቀጥታ ወስዶ የሚጋጨው ከመለኮት ስርዓት ጋር ሆኖ ተገኝተዋል። ሰዶም ይሄ ነበር ትልቁ አደጋዋ። ከተወሰነ ዓመታት በፊት የሰዶም ውበት ብዬ አንድ article ጽፌ ነበር በመጽሔት ላይ እና ይህን ክፍል ሳስብ ያ ነው የሚታየኝ። እግዚአብሔር ሰዶምና ገሞራን ለመቅጣት እንዲወስን ያደረገው አመፃ ከየት መጣ ነው? አሁን ትልቁ ነገር የምታዩት ችግር መኖሩ አይደለም። ብዙ ጊዜ በህይወታችሁ ላይ የምታዩት ችግር፣ በምድራችሁ ላይ የምታዩት ችግር፣ ችግሩን አለማየት ያለብን። ችግሩ ወደዚህ አስቸጋሪነት ለመምጣት ground ኡ ምን ነበር? እነዚህ በሰዶም ያሉ ሰዎች አንድ እንኳን ጻድቅ በመካከላቸው እስከማይገኝ ድረስ እንዴት ነው ተጠቅልለው ከእግዚአብሔር ስርዓት ጋር የተጋጩት የሚለውን ነገር ስሩን ማግኘት በጣም መሰረታዊ ነገር ነው። ርዕሳችን እንዳትረሱ፣ መንፈሳዊነትን ማስጠበቅ ነው፣ ማስጠበቅ ነው። እና ምክንያቱም ያ የምትጠብቁት መንፈሳዊ ማንነት ነው ሊመጣ ካለ ጥፋት የሚያስመልጣችሁ። ማለት አንዳንድ የህይወት ስርዓቶች መጥተው የሚፈልጉት ያን መንፈሳዊ አቅማችሁን ነው፣ ያን መንፈሳዊ quality ያችሁን ነው። እሱን የተቀማችሁ ጊዜ የተወረወረው ድንጋይ ሁሉ ያገኛችኋል። ያን መንፈሳዊ ሞገስ በተቀማችሁ ጊዜ የነፈሰው ንፋስ ሁሉ ያገኛችኋል። የትኛውም ተባራሪው ጥይት ሁሉ ያገኛችኋል። እንደዛ እንዳይሆን አያችሁ፣ የተወረወረ ሁሉ እንዳያገኛችሁ ልትጠብቁት የሚገባችሁ፣ ከምታዩት ነገር ተነስታችሁ ልትለቁት የማይገባችሁ፣ ልትዘነጉት የማይገባችሁ አንድ መንፈሳዊ አጥር አለ። እሱን ነው ከሎጥ ህይወት ላይ ማሳያችሁ። ለማንኛውም የእግዚአብሔርን ቁጣ እስኪቀሰቅስ ድረስ ህዝቡ ምን አግኝቶ ነው ከመለኮት ዓለም ፊቱን የመለሰው የሚለውን ነገር ስታጥኖ ይሄ ክፍል በአጠቃላይ ሰዶም ወይም ገሞራ ማናት የሚለውን ከተማይቱን እንድታጠኑ ያነቃቃችኋል። ምክንያቱም ለምንድን ነው በሰዶም እና በገሞራ ውስጥ ጽድቅን ስታስቡ እንድትጨነቁ የሚያደርጋችሁ? ሰው ሁሉ ተቀባብሎና ተግባብቶ ለመርከስ እድል ያገኘበት ሚስጥር ምንድን ነው ብለን ስንጠይቅ መጽሐፍ ቅዱስ ከተማዋን እንትን ያደርጋታል። ምንድነው የፕሮፋይሏን ይናገራል። ስለ ሰዶም ከተማ ሲናገር ምን ይላል? የሰዶምን ከተማ መልክ ሲናገር መጽሐፍ ቅዱሳችን እግዚአብሔር ሰዶምና ገሞራን ከመገልበጡ በፊት ይልና እንደ ግብፅ አምሳል እንደ እግዚአብሔርን ገነት ነበረች ብሎ ይናገራል። ይሄን አስምሩበት። ከተማይቱ ሰዶም የምትባለው እንደ እግዚአብሔር ገነት ተብላ በእግዚአብሔር ገነት የተወዳደረ ውበት እንደነበራት መጽሐፍ ቅዱሳችን ይናገራል። ይሄ ውበቷን አሁን ሊገለበጥ የመጣው እግዚአብሔር መገልበጥ የፈለገው ይህን መልኳን ነው። እንደ እግዚአብሔር ገነት የሚመስል መልኳን ሊገለብጠውና የጨው እርሻ ሊያረጋት ፈለገ። ብትዘሩበት የማያበቅል፣ አሁን ለምለም ናት። ሲገለብጣት ግን ምንም ብትዘሩባት የማታበቅል አድርጎ ልምላሜዋን ሊቀማት፣ አለምላሚ አቅሟን ሊገፋት ነው እግዚአብሔር የመጣው። በጣም ከባድ ነው። ለምንድን ነው መለኮት aggressive የሆነው እዛ ልምላሜ ላይ ብለን ስንጠይቅ ground ኡ ያለው እዛ ጋር ነው ማለት ነው። ትዝ ይላችኋል አብርሃም እና ሎጥ ሲለያዩ ምዕራፍ 13 ላይ የወደድከውን መርጠህ ከኔ ተለይ ሲለው ሎጥም አይኑን አነሳ ይላል። በሰዶም አካባቢ ውሃ እንዳለ ለምለም እንደሆነ አየ ይላል። አያችሁ መልኳ ጻድቁ ሎጥን እንኳን ምራቁን እንዲመጣ አድርጋው ነበር። አያችሁ ያያት ሁሉ ይመርጣታል ይችን ከተማ። ያያት ሁሉ ፓ የሚላት ከተማ ናት። ምክንያቱም ለምለም ናት፣ አጭደህ ትበላለህ፣ ውሃ ብቻ ናት፣ ቀድተህ ትጠጣለህ። የምትበሉትም ሳትለፉ ነው፣ የምትጠጡትም ሳትቆፍሩ ነው። ለተገለጠ ዓለማችሁ ምቹ ናት ያቺ ከተማ። ለዚህ ነው ጻድቁ በቀላሉ ነው የመረጣት። ጻድቁ ሎጥን እንኳን የመጎተት ጉልበት ነበራት። እንግዲህ ይሄ መልኳ ነው። Green መሆኗ፣ ለምለም መሆኗ፣ ፍሬያማ መሆኗ፣ እንደገናም ደግሞ እርጥብ መሆኗ፣ ውሃማ መሆኗ ነው እንደ እግዚአብሔር ገነት ትመስላለች በሚል መልክ እንድትመዘን ያደረጋት። ይሄ እንግዲህ እንደ እግዚአብሔር መልክ እንድትመዘን ያደረጋት ይሄ ልምላሜዋ ከሆነ ሰዎች ለምንድን ነው ያለ እግዚአብሔር መኖር የቻሉት ብለን ስንጠይቅ ለምን ይፈልጉት ነው እግዚአብሔርን? አንዳንድ ጊዜ ምንድን ነው ችግር ብቻ እንዳይመስላችሁ መለኮትን የሚቀማችሁ፣ እጦት ብቻ እንዳይመስላችሁ አይደለም። የአባቴ ልጆች፣ በአብዛኛው እንደውም በ ratio ከተቀመጠ ከ50% በላይ የሆነውን ሰው ከእግዜር የሚቀማው ድርቀቱ አይደለም፣ ልምላሜው ነው፣ ልምላሜው ነው፣ ልምላሜው ነው። ስለዚህ ማለት እርቧቸው እንዳይፈልጉት ያለ እዝጌር ታበላለች ምድሪቷ፣ ጠምቷቸውም እንዳይጠሩት እዝጌሩን ያለ እዝጌር ታጠጣለች። ማለት ለምን ይፈልጉት? ያለ እዝጌር ይበላሉ፣ ያለ እዝጌር ይጠጣሉ። ሁሉ ነገር fine ነው፣ ምንም ችግር የለም። አንድ ያስታውሳለሁ፣ ስዊድን ሀገር መሰለኝና የሆኑ የጸሎት ካምፕ የገቡ ነጮች ነበሩና እነሱን የሆነ class ስጧቸው ተብለን ከዚህ ከኢትዮጵያ ሄደን ነበርና አንዱ ምን ብሎ ጠየቀኝ፣ እናንተ እኮ በጣም የምትጸልዩት የሚበላ ስለሌላችሁ ነው እና የኑሮ ችግር ስላለባችሁ በጣም ነው የምትጸልዩት፣ ሰፊ ጊዜ ነው። እኛ ግን በቃ ሁሉ ነገር ሙሉ ነውና just በቃ ጥቂት አመስግነን ብቻ በቃ መኖር ነው አለኝ። እና በጣም ነው የገረመኝ። ምን አልኩት፣ እኛ በእርግጥ እንደምታስቡን የምንበላው ስላጣን አይደለም የምንጸልየው። እኔ በጣም የገረመኝ ግን እናንተ ጋር የሚበላ መገኘቱ ጸሎት ቀምቷችኋል። እንጀራ ስታገኙ የእንጀራ ምንጭ የሆነውን እግዚአብሔርን ቀምታችኋል። ለውጡ እዚህ ጋር ነው እና እንጀራ አግኝተን እዝጌሩ እንደናንተ ከምናጣው እንጀራው ቀርቶብን እዝጌርን ብናተርፍ እንመርጣለን የሚል ምላሽ ሰጠዋቸው። እና ምን ልላችሁ ነው፣ አብዛኞቹን ሰዎች ምንድን ነው ያለ እዝጌር ያስቀራቸው፣ ከጸሎት የከለከላቸው፣ ከመጽሐፍ የከለከላቸው፣ ከመንፈሳዊ የህይወት ስርዓት ያፈናቀላቸው ምንድን ነው ስትሉ ብዙዎቻችሁ የምታስቡት ችግር ይመስላችኋል። ችግር አይደለም፣ ልምላሜ ነው። በአብዛኛው ስኬት ነው ብዙዎችን ያበረዳቸው። ከምሬ ነው የምላችሁ፣ ምንም ባልነበሩ ጊዜ ጨዋና ታዛዥ የነበሩ ሰዎች የሆነ ነገር ሲሆኑ ገብቷችኋል። ያ የሆኑት ከፍታ የመጡበትን ጨዋነት ሲቀማችሁ ትመለከታላችሁ። ሳኦልን ይዩት፣ ገብቷችኋል። ልክ ዙፋን ላይ ሲወጣ ነው ያለ እዝጌር የሄደው።
በቃ ጀምሮ እስኪጨርስ ከእግዜር ጋር የተጣበቀው ዳዊት ብቻ ነው። ስለዚህ ይሄ የሰዶም ከተማ ትልቁ ተጽዕኖ ምንድን ነው? ወስዶ የሚከት ልምላሜ ውስጥ ነው። ወስዶ የሚከት እርካታ ውስጥ ነው። ስለዚህ ለህይወት መጠንቀቅ ታቆማለህ። እግዚአብሔርን ለመሰረታዊ ጉዳይ መፈለግ የሚባለው ነገር ይቀማችኋል። ስለዚህ ሰዎች ሁሉ ከመለኮት ዓለም ጋር ማድረጉ ቀጥታ ተጋጩ። ሰው ከመለኮት ዓለም ጋር እንዴት ነው የሚጋጨው ብለን ስንጠይቅ በመሰረቱ ከእግዚአብሔር ጋር መጋጨት ማለት እዝጌሩን አግኝታችሁ ስትቃወሙት አይደለም። እግዚአብሔር ታዘዝከኝ የሚልህ አመፅክብኝ የሚልህ ከራሱ ጋር ሳይሆን እሱ ከሰጠ ከመለኮት ከመነጨው የተጻፈ እውነት ጋር የተዛነፈ ቦታ ሲያገኝ ከመለኮት ጋር ተጋጨ ትባላለህ። ለምሳሌ እግዚአብሔር ወንድና ሴት ይጋቡ ሲል እቺ ከተማ ደግሞ ምን አለች? ለምን ወንድ ከወንድስ ሴት ከሴትስ ቢሞክር ምን ችግር አለው? የተፈለገው እዝጌር ወንድ ከሴት ስላለ አያችሁ፣ ከዚህ ስርዓት ጋር መጋጨት ነው። ለምንድን ነው ሁሌ ወንድ ከሴት እዝጌር የሚለው? እስቲ ወንድ ከወንድ እንቅመሰው ያሉ ይመስላሉ እነዚህ ሰዎች እና ረከሱ ይላል። ተያይዘው ነው የረከሱት። በጣም የሚያሳዝነው ከትውልድ ዓለም ላይ የወንጌል የበላይነት ሲቀማ ምንድነው የሚመጣው ካላችሁ ለምክር እንኳን የሚበቃ ሽማግሌ አታገኙም። ሽማግሌ አታገኙም። ከታላቁ እስከ ታናሹ ድረስ የሎጥን ቤት ከበቡት የሚለውን ክፍል ሳነበው በጣም የደነገጥኩት። ትልቅ የምትሉትም ሰውዬ ትንሽ ከተባለው ሰውዬ እኩል በሞራል አንድ ነው። ለምክር የሚበቃ የለም። ግድ የለም ይሄን ነገር ተውት፣ ግድ የለም ብሎ የሚያመዛዝን ማንም የለም። ሰው ከእግዚአብሔር መለኮታዊ ስርዓት ሲቀማ ሲፈናቀል ይገርማቸዋል። በእድሜ ስላረጀ ጎበዝ አይሆንም። እድሜ ስለጠገበ አስተዋይ አይሆንም። ወዳጆቼ አስተዋይነት የእድሜ ቁጥር ውስጥ የለም። የእግዚአብሔር ቃል የበላይነት ውስጥ ነው ያለው። እግዚአብሔር ይህንን መንፈሳዊ ዓለማችሁን ከሚቀማ የትኛውም አይነት ትንኮሳ ይጠብቃችሁ። ይሄ መለኮታዊ ዓለማችሁን እስክጥሉ ድረስ ከሚጠጋጋ ልምላሜ ይጋርዳችሁ። የአባቴ ልጆች ክብር ለእግዚአብሔር ይሁን። ይህንን በጣም እንድታስቡት እፈልጋለሁ። ይሄ መሰረታዊ ጉዳይ ነው። እንዴት govern እናድርግ ልምላሜዎቻችንን፣ መልካም ቀኖቻችንን እንዴት እንግዛቸው፣ የስኬት ቀኖቻችንን እንዴት እንግዛቸው፣ በጦርነት በእግዚአብሔር ታግዘን ድሉ ጋር ስንደርስ የድል ማግስታችንን እንዴት እንግዛው። አያችሁ፣ ይሄ መሰረታዊ ነገር ነው፣ መሰረታዊ ነገር ነው እና የዚች ከተማ ሰዎች እንዳለ አሁን እንኳን ያለው እርኩሰት በስማቸው በዓለም ላይ ላለው እርኩሰት መጠሪያ እስኪሆኑ ድረስ እነዚህ ሰዎች ምን መሆን ጀመሩ? Against God ሆኑ። ከተጻፈው እውነት ጋር ሁል ጊዜ መላተም ሆኑ። ወዳጆቼ አያችሁ፣ በሰላም ውሎ መግባት ያለው የሰላም አለቃ የሚባለው ንጉስ በህይወታችሁ ላይ የበላይ ከሆነ ብቻ ነው። አለዛ ሰው ለመጋጨት ምክንያት አይፈልግም፣ ምክንያት አይፈልግም። በቃ ራሱን ሲጋጭ ያገኘዋል። አንዳንዴ ያላያችሁም ምን ነካኝ ትላላችሁ። የሆነ ነገር ውስጥ ከገባችሁ በኋላ ስትባንኑ ምን ነካኝ ትላላችሁ። ይሄ በጣም ከባዱ የሰው ልጆች ዓለም ነው። የሰው ልጅ ዓለም ልማችሁ ጨዋ አታረጉትም፣ ጨዋ አታረጉትም። በብር መሃል ጨዋ፣ በብር ብዛት ጨዋን መፍጠር አትችሉም፣ አትችሉም። በትምህርት ብዛት አስተዋይን ሰው መፍጠር አትችሉም፣ በፍጹም አትችሉም። ሰው መልካም ሆኖ የሚቀጥለው መንፈሳዊ ዓለሙን protect ለማድረግ ያተኮረ ጊዜ ነው። መንፈሳችሁን አትጣሉ። ቅንነታችሁን፣ ትጋታችሁን፣ ፈሪሃ እግዚአብሔርነት እሱን አትጣሉት፣ አትጣሉት። ምክንያቱም protect የሚያደርጋችሁ እሱ ነው። እሱ ነው የሚጠብቃችሁ። ከመለኮት ጋር ውሎ የሚያሳድራችሁ እሱ ነው። ልምላሜው አለምልሟችሁ እንዲቀጥል እንጂ መለኮትን እንዲቀማችሁ እንዳትደረጉ የሚጠቅማችሁ ነገር መንፈሳዊ ዓለማችሁን ስታስጠብቁ ነው። እንመለከተዋለን። በደንብ ተከታተሉኝ። ክብር ለእግዚአብሔር ይሁን። Okay፣ አሁን ስሙኝ። ሎጥ ከእርሻ ወደ ቤቱ በሚሄድበት ጊዜ በበር ዳር ላይ ሁለቱን መልአክ አያቸው። ገና እንዳያቸው ያው መንፈሳዊ ሰው ነው ታውቃላችሁ። ከአብርሃም ጋር መንፈሳዊነትን ሲካፈል እግዚአብሔርን ሲያመልክ የኖረ ሰው ነው እና የጽድቅ ሕይወት ይገባዋል። ለዚህ ነው በአዲስ ኪዳን ምን ተብሎ ተጻፈለት? ጻድቁ ሎጥ ነፍሱን በአመፀኛው ትውልድ መካከል ነፍሱን አስጨንቆ ኖረ ይላል። ጻድቁ ሎጥ ተብሎ ተጽፎለታል። ጻድቅ የሚል ስያሜን ያገኘው ከአብርሃም ጋር በመከተሉ የአብርሃምን አምላክ አውቆት ነበር እና ጽድቅ ነክቶታል፣ ነክቶታል። ስለዚህ ብዙዎች በረከሱበት ከተማ ምንም እንኳን ቢኖር በዛ ለምለም መካከል ልምላሜውን ሲያጣጥመው አይደለም የምትመለከቱት። ሎጥ ነፍሱ ትጨነቅ ነበር ነው የሚለው። ይገርመኛል። አንዳንዴ ጽድቅን ማሰብ ያስጨንቃል እንዴ ብዬ ሳስብ መልሱ ሎጥ ነው። ልምላሜ መሃል መጨነቅ፣ ብዙ ብር መሃል የሚጨነቁ አላያችሁም? ብዙ ስልጣን መሃል የሚጨነቁ፣ ብዙ መልካም ነገር መሃል ላይ ምክንያት አልባ ጭንቀት የሚጨነቁ አያችሁ። ጻድቅነት በልምላሜ አይደለም እርካታው። የጽድቅ ንጉስ የሆነው የመለኮት ስርዓት እጁ ስትኖርለት ብቻ ነው እርካታው ያለው። ጻድቅ ሎጥ የውሃ ችግር የለበትም፣ የሚኖረው በውሃ መካከል ነው። ጻድቁ ሎጥ የልምላሜ ችግር የለበትም፣ ለምለም መሃል ነው የሚኖረው። ጻድቁ ሎጥ የተራበው ግን ጽድቅን ነበርና ነዋሪዎቹ መካከል ይሄ ጽድቅ ተዛንፎ ስለነበረ በለምለም መካከል ተጨንቆ ይኖር ነበር፣ ተጨንቆ ይኖር ነበር። አንድ ቀን ግን የከተማውን ሰው የማይመስሉ ገብቷቸዋል፣ ጻድቅ ነውና contact አደረጋቸው። እነዚህ መላእክቶች ወደ ቤቴ ግቡ ብሎ አንገባም ሲሉት ዘበዘባቸው ይላል። እዚህ ጋር ነው ዋናው ነገር። ዋናው ነገር ይሄ ነው። ይሄ ወደ ቤታችሁ ስለምታስገቡት ነገር ጥንቃቄ አድርጉ ልላችሁ ፈልጌ ነው። ምክንያቱም የእናንተ ቤት እንደ ሎጥ የተከራያችሁት ቤት አይደለም፣ የሐሳብ ዓለማችሁ ነው። የሐሳብ ዓለማችሁ ነው። Okay፣ ለምሳሌ እንደ ኢትዮጵያ ባለፉት ሳምንታት ከሆነው ነገር ተነስታችሁ ወደ ሐሳብ ዓለማችሁ ምን አስገባችሁ? ትናንት ከትናንት በስቲያ ደግሞ ከሰማነው ደግሞ የሚያስደስት ዜና ተነስታችሁ ወደ ሐሳብ ዓለማችሁ ምን አስገባችሁ? የገባ ሁሉ እንዳይገዛችሁ፣ የገባ ሁሉ ገብቷችኋል እንዳይሳፈርባችሁ protect አድርጉ። መንፈሳዊ ዓለማችሁን፣ የሐሳብ ዓለማችሁን ይሄ ግባ ብላችሁ የምትዘበዝቡትን ነገር ጥንቃቄ ስለማድረግ ነው የአባቴ ልጆች ልመክራችሁ የምፈልገው። እግዚአብሔር በዚህ ቃል በኩል ምናልባት ተዛንፎ የገባባችሁ ነገር ሁሉ ይለቃችኋል። መግባት የሚገባውም ደግሞ ጤናማ ሐሳብ ይገባብሃል፣ ይገባብሻል። በጌታ በኢየሱስ ክርስቶስ ስም ይሄን ማመን መቻል አለባችሁ። ክብር ለኢየሱስ ይሁን። እና ይሄ መላእክቶቹን ባያቸው ጊዜ እባካችሁ ወደ ቤቴ ግቡ አለ። እስቲ አስቡት፣ ዘብዝበው ባያስገባቸው ኖሮ ምን ይሆን ነበር ይሄ ሰው ብዬ ሳስብ ደነግጣለሁ። ባያስገባቸው ኖሮ ሊመጣ ካለው ጥፋት፣ ሊመጣ ካለው ቁጣ የሚያድነውን መንፈሳዊ ዓለም ባይጣበቅበት ኖሮ፣ ግባልኝ ቀድመህ ቁጣው ሳይመጣ ግቡልኝ ባይል ኖሮ። ይህንን ነው ወዳጆቼ፣ ዓለም እየከፋች ነው የምትሄደው። ክፋቷ እንዳይከፋባችሁ አሁን ምን እያስገባችሁ ነው? ወደ ህይወታችሁ ምን እያስገባችሁ ነው? ምን እያስገባችሁ ነው? ምን እያስገባችሁ ነው? ከከተማይቱ በራፍ መርጦ ነው ያስገባው። አያችሁ፣ ይሄ መሰረታዊ ነገር ነው። መንፈሳዊ ቁመናችሁን ስለመጠበቅ ነው የምናገረው። እና እኛ አንገባም ሲሉት አብዝቶ ዘበዘባቸው አለ። ይሄ የገባው ነገር አለ። አያችሁ፣ መንፈሳዊ ጻድቅ ህሊና ነውና ያለው እነዚህን ሰዎች የደጅ ማሳደር ከባድ እንደሆነ ገብቶታል። በግድ አስገባቸው። ልክ ሲያስገባቸው አያችሁ፣ ሲያስገባቸው የከተማው spirit የተዛነፈ ዓለም በገሃድ ተቃወመው። ሁል ጊዜ ከብዙሃኑ የሚለያችሁ ያስገባችሁት ነገር ነው። አብሯችሁ ከሚኖሩት ሰዎች የሚለያችሁ፣ አብሯችሁ በ company ከምትሰሩት ሰው የሚለያችሁ ወደ ህይወታችሁ የምታስገቡት፣ ወደ ሐሳብ ዓለማችሁ የምታስገቡት ሰማያዊ ነገር ነው። By the way መላእክት ማስገባት ማለት የሆነ ክንፍ ያለው ነገር የማስገባት ብቻ አድርጋችሁ አታስቡ። በክፍል context መላእክት ማለት መለኮታዊ ዓላማ የሚገኝበት የእግዚአብሔርን ሐሳብ ሊፈጽም የተላከ ማለት ነው። እግዚአብሔራዊ ሐሳብ የሚገኝበትን ዓለም ነው ያስገባው። አያችሁ፣ ብትሰሙት የመለኮት ዓለምን የሚያስረዳችሁ፣ ብታዳምጡት የእግዚአብሔር ሐሳብ የሚያገናኛችሁን ያንን ዓለም ማስገባት፣ ይሄ መሰረታዊ ነገር ነው። ማስገባት ሲባል ዝም ብሎ ገብርኤል ሚካኤል ግባ ና ግባ ግባ የሚባለው ብቻ አድርጋችሁ አታስቡ። መላእክትን መልአክ ያስባለው ክንፉ አይደለም፣ መልእክት ባለቤት መሆኑ ነው። ከእግዚአብሔር የተቀበለው መልእክት እሱ ዘንድ መገኘቱ ነው የተላከ ያስባለው። ከተላከ ጀርባ ላኪውና መልእክቱ ስላሉ፣ ስለዚህ ሎጥ እዚህ ጋር ስኬታማ ነው የሆነው። ብዙ አመፃ የሞላባት ከተማ መካከል የእግዚአብሔርን መላእክቶች ወደ ቤቱ አስገባ፣ ወደ ህይወቱ አስገባና ለቀሪው ዓለም በሩን ዘጋ። በጌታ በኢየሱስ ስም ትክክለኛውን የእግዚአብሔርን ሐሳብ አስገቡ። ከዛ ውጪ ላለው ዓለም በራችሁን ዝጉ በጌታ በኢየሱስ ስም። ምክንያቱም ሰምተህ የማትደሰትበት፣ ሰምተህ የማትስቅበት ዓለም ነው። ዓለም ጨርሳለች ወዳጆቼ፣ ዓለም ጨርሳለች። አሁን ስለምናስገባው ነገር ጥንቃቄ ካላደረግን በስተቀር proud የምታረጉበት፣ ተስፋ የምታረጉበት፣ የምትደሰቱበት ነገር ዓለም የላትም፣ ጨርሳለች። ስለዚህ መርጦ ማስገባት የመጀመሪያው ነገር ነው።
Okay፣ ይሄ ነው እንግዲህ የምታስገቡት ነገር ሊመጣ ካለው የነገ ቁጣ የሚያስመልጣችሁ ከሆነ እዛ ማንነታችሁ ላይ ጥንቃቄ ማድረግ። አሁን ርዕሳችን የሚጀምረው እዚህ ጋር ነው። ምክንያቱም የከተማ ሕዝብ መጥቶ አውጣልን ያሉት ድንግል ልጆቹን አይደለም፣ ያስገባውን ሰማያዊ ዓለም ነው አውጣ ያለው። ይሄንን ነው ላስተምራችሁ የፈለግኩትኝ። ጠብቁ፣ protect አድርጉ ያልኳችሁ መንፈሳዊ ዓለማችሁን ጠብቁ፣ መንፈሳዊነታችሁን ጠብቁ። ተራ ነገር አይደለም ያስገባችሁት። የገባው የሰማይ መልአክ ነው። የገባው እግዚአብሔራዊ ሐሳብ ነው። እሱን ነው አውጣ የሚል ሰይጣን። የምትሰሙት ነገር የምታዩት ነገር ሁል ጊዜ የሚጠይቃችሁ አንድ ነገር ነው። ያንን ያስገባኸውን መንፈሳዊ ዓለም ያንን አውጣው ነው የሚላችሁ። ተራ ሊያረጋችሁ ሲፈልግ፣ እንደ ማንኛውም ሰዶማዊ ሊያረጋችሁ ሲፈልግ፣ አሁን ይህን ሰው የሚለየው ሰዶማዊ አይደለም። የሚለየው ማን ነው? ያስገባው ነገር ነው። ይለየዋል። ያስገባው ነገር ነው። የሚገርመኝ ነው ይሄ ሰውዬ። አሁን ምንድን ነው ያስገባኸውን አውጣ ነው የሚሉት። ያስገባኸውን አውጣ፣ ያስገባሃቸውን ሰዎች አውጣ። ዛሬም ሰይጣን የሚላችሁ ይህንን ነው። ያስገባሽውን እውነት አውጪ። አያችሁ፣ ረግጣችሁ የቆማችሁበትን መሰረት እሱን ነው የጦርነት ground የሚያደርገው። በጌታ በኢየሱስ የገባባችሁ ጽድቅ አይወጣም። የገባችሁ ሰማያዊ እውነት አይወጣባችሁም። የገባባችሁ መነቃቃት አይወጣባችሁም። ከምትሰሙት ነገር የተነሳ፣ ሰሞኑን ከሰማችሁት ነገር የተነሳ ለዘመናት ያሰማናችሁ የጽድቅ እውነት አይወጣባችሁም በጌታ በኢየሱስ ስም። ብዙዎች መንፈሳዊነታቸውን ጥለዋል። ብዙ ነገራቸውን ጥለዋል። No፣ በጌታ በኢየሱስ ደስታውም ሐዘኑም ቢሆን በምስጋና ይታለፋል እንጂ መንፈሳዊነቴን አጉድሎ አያልፍም የሚል አቋም ይኖራችሁ። በራችሁን ለውጭው ዓለም ዝጉት። ይህ መሰረታዊ ነገር ነው። ለውጭው ዓለም በሩን መዝጋት። አውጣቸው፣ ከበቡት ይላል። አውጣቸው እነማንን? ያስገባቸውን ሰዎች አውጣ። ድርድሩን ተመልከቱ። ምንድን ነው ያለው? ወንድ የማያውቁ ድንግል ሁለት ልጆች አሉኝ፣ እነሱን ላውጣላችሁና እንደወደዳችሁ አድርጉ። ምን ማለታችሁ ነው? አውጣ የምትሉትን ሁሉ መድፈር ነው የምትፈልጉት። ለክብር የምትጠይቁት ነገር የለም። ስለዚህ ወንድ ያላወቁ ድንግል ሴቶች ልጆች አሉኝ፣ እነሱን ላውጣላችሁ አለ። አይገርማችሁም? ይሄ የሰጠው ክብር፣ ላስገባው መላእክት፣ ላስገባው ሰማያዊ መልእክት ያለው ጥንቃቄ የሚገርም ነው። ሌላው ይጉደል ማለት እኮ ነው። ማለት የኔ የሆነ ነገር አለ፣ ደግሞ የእግዚአብሔር የምለው ነገር አለ። ልደራደር የምችለው የኔ በሆነ ነው። ደስታዬን ልጣ ግድ የለም፣ ኑሮዬን ልጣ፣ ኢኮኖሚዬን ልጣ፣ ብዙ ነገሬን ልጣ፣ ስሜን ልጣ፣ ይሄን ላውጣላችሁ። ነገር ግን የገባኝን እውነት አላወጣም ነው። የገባኝን እውነት አላወጣም፣ ከሰማይ የተቀበልኩትን መልእክት ግን አልለቅም፣ አልደራደርም የሚል ጥያቄን የጠየቀው። እንዴት ደስ ይላል! እንዴት ደስ ይላል! ይሄ የገባን ሰማያዊ መልእክት አክብሮ ማቆየት እንዴት ደስ ይላል! እንግዲህ ታሪኩ ስታየው ዝም ብሎ በቃ መንገድ ላይ ያገኛቸውን ሰዎች ያስገባ ይመስላል። እንደዛ ቢሆን ኖሮ ድንገት ላስገባቸው ሰዎች ወልዶ ያሳደጋቸው ልጆች አያወጣም። የሰውዬ ብልጫው ገብቶታል። አያችሁ፣ ከድንግል ልጆቹ ይልቅ የገቡት መላእክቶች ብልጫቸው ገብቷቸዋል። ወዳጆቼ ገብቶን ይሆን? አንዳንዴ እንደው ከደስታ ተነስተን የምንሆነው ከሀዘን ተነስተን የምናወጣው ነገር ምን እንደሆነ እናስብ ይሆን? ይሄን ነው እያልኳቸው ያለሁትኝ። ገብቶታል። ከድንግል ልጆቹ የሚበልጥ እውነት አለ፣ ከመኖር የበለጠ ገብቷቸዋል። ልክ እንደ ሐዋርያት ወንጌል እንዲቀጥል እነሱ ሞተዋል፣ ህይወትን አውጥተዋል፣ ጥለዋል። ክርስቶስን ግን አልጣሉም። ክርስቶስን አልጣሉም። በእሱ አትምጡብኝ አሉ። አያችሁ፣ ተዘቅዝቀው ሞቱለት፣ ተቃጥለው ሞቱለት፣ ተጠብሰው ሞቱለት፣ ተሰይፈው ሞቱለት። ለምን? ከህይወት ይበልጣል አሉ። ክርስቶስና ክርስቶስን ተጣብቀው ህይወትን ለቀው ሄደዋል። ከህይወታችሁ የምታወጡትንና የማትደራደሩበትን የህይወት አቋም መለየት መሰረታዊ ነገር ነው። መሰረታዊ ነገር ነው። ይሄን ነው የአባቴ ልጆች እያልኳቸው ያለሁት። ስለዚህ መንፈሳዊነታቸውን ጠብቁ። ሐዘን አለ፣ ደስታ አለ፣ ማግኘት አለ፣ ማጣት አለ፣ የፍቅር ጊዜ አለ፣ የመጣላት ጊዜ አለ፣ የሳቅ ጊዜ አለ፣ የለቅሶ ጊዜ አለ። እነዚህ ነገሮች በተገለጠው ዓለም ላይ ቋሚ ናቸው። የመጣ ሁሉ ግን መንፈሳዊ መልእክትህን እስኪቀማህ ድረስ ግን በርህ ክፍት መሆን የለበትም። አክብረህ ያስገባኸውን አክብረህ አቆየው። አክብረህ ያስገባኸውን እውነት አክብረህ አቆየው። አክብረህ የጀመርከውን ሰማያዊ መንገድ አክብረህ እስከ ፍጻሜ ሂድበት። እንደ ሁኔታው ከሆነ ይሆናል፣ ካልሆነ አይሆንም የምትሉት ዓለም ሊበቃ ይገባል። ክርስትና በቃ እንዲህ አይነት ህይወት ስለሆነ ሃሌሉያ፣ ክብር ለእግዚአብሔር ይሁን። Okay፣ ድርድሩ ጀመረ። ምንም የለው፣ አንኳኩ፣ በሩን ከበቡት። እነማ ሲባል ከትልቅ እስከ ትንሽ። እንዴት ይከብዳል! ከትልቁ ሽማግሌ ጀምሮ እስከ ትንሹ ድረስ የከተማው ህዝብ ግልብጥ ብሎ የአንድን ጻድቅ ሰውዬ ቤት ከበበው። አሁን ይህንን ነው።
አንዳንዴ መጥቶ የሚከብ ሐሳብ አላጋጠማችሁም? የሆነ ተኝታችሁ እንኳን እንቅልፍ እንዳታገኙ የሚያደርግ፣ እየበላችሁ appetite ኣችሁን የሚዘጋ፣ መጥቶ holistic እንዲከብብ የሚያደርግ ሐሳብ ማለት ነው። እና የከተማው የውጭው ድምፅ ከበበው፣ የዚህን የጻድቅ ሰው ቤት ከበቡት ይላል። እና በሩን መደብደብ ጀመሩ። ምንድን ነው የሚሉት? ወጣና እባካችሁ እነዚህ ከጣሪያ በታች በገቡ ሰዎች ላይ ክፉ አታድርጉ፣ ወንድ የማያውቁ ሁለት ልጆች አሉኝ፣ እነሱን ላውጣላችሁ እባካችሁ ሲል አንፈልግም፣ እኛ የምንፈልገውን እናውቃለን። እኛ እንዲወጣ ከህይወት እንዲወጣ የምንፈልገው ይሄኛውን አይደለም ያኛውን ነው አሉ። ገብቷችሁ ይሆን? ምንድን ነው ሰይጣን ከህይወታችሁ እንዲወጣ የፈለገው? ምንድን ነው እንድትለቁለት የፈለገው? እንደው ምረጥ ምን ላውጣልህ ብላችሁ ብትጠይቁት እውነቴን ነው የምላችሁ ድንግል የሆነችውን ልጅን አይላችሁም፣ መልአኩን። ምክንያቱም ከሰማይ የመጣ መልእክተኛ ገብቷል፣ ነገ ሊለውጥ የሚችል፣ ከሚጠፋው ዓለም ጋር አብረህ እንዳትጠፋ፣ በእግዚአብሔር ቁጣ ውስጥ አብረህ እንዳታልፍ፣ ሊመጣ ካለ ቁጣ ሊያስመልጥህ እግዚአብሔር ቀድሞ የላከልህ መልእክት ነው ይሄ። እሱን አውጣው ነው የሚላችሁ። እሱን አውጣው ነው የሚለው። ያ ነው ከባዱ ነገር። ሰይጣን ብልጥ ነው። አያችሁ፣ ነጋችሁን የምታጡበትን ground ነው target የሚያደርገው። ምክንያቱም ምንም ማለት ነው እሱ ያላቸው ነገሮች እሱን አይደለም የምንፈልገው፣ መላእክቶቹን አውጣልን፣ መላእክቶቹን አውጣልን፣ ሰማያዊውን መልእክት አውጣው ከህይወት፣ እሱን ነው የምንፈልገው፣ አለዛ ነቅለን እንገባለን አለው። በዚህ ጊዜ ሁለቱ መላእክቶች ምን ያደረጉት ይላል? ይዘው ወደ ውስጥ እጁን ይዘው አስገቡትና በሩን ዘጉ። ከዛ ያደረገው ነገር ምንድን ነው? እንዳለ አሳወሯቸው ይላል። አሁን ተመልከቱ። ወደ ህይወታችሁ ያስገባችሁትን መንፈሳዊ quality እሱን ስትጠብቁ የመጀመሪያው ነገር የሚሆነው ይህን ነው። በውጭ ያለው ክፋት በቤታችሁ ገብቶ ክፉውን እንዳይደግመው እግዚአብሔር የመጀመሪያው የሚያደርገው ነገር ምንድን ነው? ያው በሰላሙ ጊዜ ያስገባቸው ሰዎች መልሰው እሱን አስገቡት ይላል። አስገቡት። አያችሁ፣ እሱ መጀመሪያ አስገብቷቸዋል። ቀጥሎ ግን እጁን ይዘው እነሱ አስገቡት። ይሄ ነው የሚያስፈልገው። ምንጊዜም በሰላሙ ጊዜ እናንተ የምትከተሉት መንፈሳዊ principle አንድ ቀን አያችሁ የማታመልጡበት time ላይ ማምለጫችሁ ሆኖ ያገለግላችኋል። የሚገርም ነው። እጁን ይዘው ካስገቡት በኋላ ሎጥ ሲያስገባቸው የከተማው ክፋት በሩንና የገቡትን አውቋል። መላእክቶቹ ግን ሲያስገቡት በሚደንቅ ሁኔታ ሎጥና የሎጥ በር ጠፋባቸው። አያችሁ፣ የውጭው ክፋት ገብቶ እናንተ ጋር እንዳይከፋ ሲፈልግ እግዚአብሔር የውጭውን ዓለም የክፋት አይኖች ያሳውራል። አይቶ እናንተ ላይ ጀምሮ እንዳይጨርስ፣ አልሞ እናንተ ላይ እንዳይተኩስ፣ ክፋቱን በቤታችሁ ገብቶ እንዳያደርግ ሲፈልግ እግዚአብሔር በሩን እንዳያገኙ አይናቸውን አሳውረው ይላል። ይሄ divine protection የምንለው ነው። መንፈሳዊ ጥበቃ የምንለው ነው። አያችሁ፣ ዘብዝቦ ያስገባው ለካ በሩን የሚደብቁለትን መላእክቶችን ያስገባው፣ እሱ አልገባውም ነበር። በሰላሙ ጊዜ ግን በስነ ስርዓት መዘብዘብ ማለት የመጨረሻ attention መስጠት ማለት ነው። የመጨረሻ attention መዘብዘብ፣ ነዘነዛቸው። እንዴት ደስ ይላል! ነዝንዞ አስገባው። እንዲህ ነዝንዘ ያጠናኸው የእግዚአብሔር ቃል፣ ዘብዝበ የበላኸው የእግዚአብሔር ቃል፣ ዘብዝበ በፊቱ የተንከባለልክለት God አንድ ቀን protect ያደርግሃል። Divine protection እዛ ጋር ስራውን ጀመረ። አስገባና በሩ ጠፋባቸው። በጣም የሚገርመኝ ነገር የሌሊቱን ሙሉ ይላል ቤቱን ሲዳብሱ አደሩ ይላል። ሌሊቱን ሙሉ። ሁለት ነገር ላሳያችሁ። የመጀመሪያው የጊዜ ባጀት ነው። ሌሊቱን ሙሉ ሲል ጊዜን ነው የሚያሳየው። ቀጥሎ የአንድን መጻተኛ ቤት ነው እንግዲህ ሌሊት ሙሉ ዳብሰው ያጡት። ይሄ እኮ የማይሆን ነገር ነው። አንደኛ ለመዳበስ በቂ ጊዜ አላቸው። የጊዜ ባጀት ያልኳችሁ እሱን ነው። በቂ ጊዜ አላቸው። ሁለተኛ ደግሞ ብዙ ብዙ ስለሆኑ ይህንን ፍለጋውን የሚያከናውን ደግሞ በቂ የሰው ኃይል አላቸው። ብዙ ፈላጊ ለመፈለግም በቂ ጊዜ አለ። በብዙ እጆች በሚዳብሱ በብዙ ሺህ እጆች በበቂ ጊዜ ውስጥ የአንድ መጻተኛ ቤት በር ግን አልተገኘም። Wow፣ እንዴት ደስ ይላል! ይሄ መለኮታዊ ጥበቃ በእያንዳንዳችሁ ላይ ይምጣ። በቅርብም በሩቅም ባሉ የእናንተ በሆኑት ሁሉ ላይ ይሄ መለኮታዊ ጥበቃ ይሁንላችሁ። ጠላት ዳብሶ የህይወታችሁን የመግቢያ በር አያገኝባችሁ። በቃ በሩን ይጣው በጌታ በኢየሱስ ስም። የሐሳብ በራችሁን፣ የኢኮኖሚ በራችሁን፣ የልጆቻችሁን በር፣ የትምህርታችሁን፣ የትዳራችሁን፣ የኢኮኖሚያችሁን በር ሰይጣን ከመዳበስ ውጪ በሩን አግኝቶ መግባት እንዳይችል የሚጋርድ እግዚአብሔራዊ ሐሳብ፣ እግዚአብሔራዊ ጣልቃ ገብነት ይገናኛችሁ፣ ይሁንላችሁ በጌታ በኢየሱስ ስም። እንደፈለገው ከፍቶ የሚገባበት በር አይሁን የእናንተ ቤት። እዚህ ጋር ለመድረስ ግን መንፈሳዊ ቁመናችሁን መጠበቅ፣ አውጣ የተባላችሁትን አላወጣም አላወጣም የሚል። በዚህ ነህምያ ይደነቅበታለሁ። ውረድ ሲሉት አልወርድም። ለምን? ስራው ታላቅ ነው። ህይወቴን የሰጠውለት ዓላማ ትልቅ ስለሆነ ለትንሽ ጉዳይ አልወርድም የሚል aggressivity ነው ያለበት። የሚደንቅ ሰው ነው የሰውዬ። ስለዚህ በጥቂት ቀን ጨረሰው፣ ታሪክ ወጣው፣ በትልቁ መጽሐፍ ላይ ስራው ተመዘገበለት በጌታ በኢየሱስ ስም። የሆነ ጠብቁት፣ መንፈሳዊነታችሁን ወዳጆቼ ጠብቁት። አትናደዱ አልላችሁም፣ ግን ንዴት መንፈሳዊነታችሁን እስኪወስደው ድረስ እልም አትበሉ። የመጣ ሐሳብ ሁሉ እልም አያርጋችሁ። እኔ ይገርመኛል፣ መንፈሳዊነት ሲመጣ ይዟቸው ልም አድርጎ መንፈሳዊ የሚሆኑ ሰዎች አሉ። አማርኛና ኦሮምኛ ረስተው ልሳን ብቻ የሚያወሩ። እነዛው ሰዎች ደግሞ ፖለቲካ ሲመጣ Bible ኡንም ምኑንም ቀምቶ ፖለቲከኛ ያደርጋቸዋል። No, no, no። ከፖለቲካም ከመንፈሳዊነትም ዓለም ውጪ መሆን አትችሉም። ቢሆንም ግን የመጣ ሁሉ የገባብህን ጤናማ ትምህርት እስኪቀማህ ድረስ፣ ያስገባኸውን መልአክ አውጣ እስኪልህ ድረስ ግን አትከፈት። Take care። ይሄ ነው እያልኳችሁ ያለሁትኝ። Protect አድርጉ። ለዓላማችሁ ለአእምሯችሁ ገደብ ስጡት። ገደብ አለን፣ የምናፍቀው ዓለም አለን። እኔ እንደዛ አስባለሁ። ደስታዬን እዚሁ አዲስ አበባ ላይ መጨረስ አልፈልግም። ገብቷችኋል? ቀና ብዬ የምናፍቀው ዓለም አለኝ። ንዴትን እዚሁ ጨርሰ፣ ቁጣህን እዚሁ ጨርሰ፣ ደስታህን እዚሁ ጨርሰ ምን ይሻልሃል? No፣ የምንጠብቀው ሰማይ አለ። አያችሁ፣ የምናፍቃት አገር አለች። ክብር ለእግዚአብሔር ይሁን። ለዚህም መድኃኒትና ጨው ነን፣ ብርሃን ነን፣ እዛ ደግሞ ልጆች ነን። ክብር ለእግዚአብሔር ይሁን። ስለዚህ ያንን ለሚያሳጣን ሊመጣ ካለ ቁጣ ጋር አብረን እንድንመታ ከሚያደርገን ስንፍና ግን የሚጠብቀንን መርህ ነው እየነገርኳችሁ ያለሁት። ሁሌ መንፈሳችሁን ጠብቁ። ጌታ ሆይ ምን ትላለህ? እዚህ ጋር እንዴት እንደሆን ትፈልጋለህ? በህይወቴ አክብሬ የማስቀረው ንቄ የማወጣው ነገር ምንድን ነው? ከደጅ ላለው ጫጫታ መልአክ አውጥቼ እንዳልሰጥ፣ ከደጅ ለሚንኳኳው ድምፅ፣ ከደጅ ለሚመጣብኝ ከተገለጠው ዓለም ለሚመጣብኝ ድምፅ ሊሰጥ የማይገባ መንፈሳዊ አቋሜን አውጥቼ እንዳልሰጥ ጠብቀኝ የሚለውን የጨዋ ሐሳብ ማሰብ መጀመር መድኃኒቱ ነው። ለዚህ የአባቴ ልጆች ክብር ለእግዚአብሔር ይሁን። ለማንኛውም የሰዶም ሰዎች ምንድነው principle ኣቸው ብዬ ስጠይቅ መዳፈር ነው። መዳፈር ምንድን ነው ስትሉ ቅድም እንዳልኳችሁ መለኮት ተከበርኩም ተናኩም የሚለው በ principle ውስጥ ነው ብያችኋለሁ። Against God መሆን። አውጣልንና እንድፈራቸው የሚሉት እነማንን ነው ካላችሁ አጠገባቸው እንዳሉት ወንዶች እኮ አይደሉም፣ መላእክቶች ናቸው። እቺ ዓለም ወደዛ extreme ሄደች ይመስለኛል። ምን እያልኩ እኔን ስናገር በጣም እንዲገባችሁ ፈልጋለሁ። እርስ በርሳቸው ተዳፍረው ተዳፍረው የሰው ልጆችን ዓለም ደፍረው ጨርሰዋል። ሰው የተገለጠውን ዓለም ደፍሮ ሲጨርስ ቀጥሎ መድፈር የሚፈልገው ሰማይን ነው። መላእክትን አውጣና ልድፈረው ማለት ከሰማይ የመጣውን እሱን ደግሞ ንድፈረው አሉ። ምድር ሰማይን ካልደፈርኩ አለ። ይሄ የሆነ አይመስላችሁ? በዘመኗም ቤተክርስቲያን ውስጥ ሰው እኮ የከፈተውን መጽሐፍ የተዳፈረበት፣ ስለ እግዚአብሔርና ስለ ትልቅነቱ የሚናገረውን መጽሐፍ አንብቦ እኔ ራሴ እግዚአብሔር ነኝ ያለበት፣ ሰው መሆን አልበቃ ብሎት ከመላእክም ተፈናጦ አልፎ ራሱ መለኮት ነኝ ያለበት። አያችሁ፣ ሰው ከሰው ዓለም አልፎ ሰማይን የደፈረበት ሌላኛው ቁጥር 2 ሰዶም ነው። አሁን ያላችሁበት ዓለም ተዳፍሯል። ሰው ተዳፍሯል። አልሰማችሁም? እንዲህ አይነት ነገር አትጠብቁ እግዚአብሔርን የሚሏችሁ ሰዎች እኮ አሉ። ሁሌ እግዚአብሔር እግዚአብሔር ስትሰብኩ ራሱ ሃይማኖተኛ ይሏችኋል። ጌታ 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 የሚባል ነገር ያንገሸገሻቸው፣ you are አንተ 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 ሲባሉ ብቻ ደስ የሚላቸው፣ ራሳቸውን በሰው ልክ ውስጥ ሳይሆን በመለኮት ልክ ውስጥ ካልከተትኩ ያሉ፣ አውጣ ሰማይን እንዳፈር እንዳሉ ወደ ሰማይ ያቀኑ ሰዎች ናቸው የሰዶም ሰዎች።
ይሄን ነው የሚናገር። አውጣው ሰማይን እንድፈረው፣ ያስገባውን ሰማይ አውጣው እንዳፈረው የሚሉ ናቸው። የተጻፈውን የሚዳፈሩ ሰዎች። ይህ በጣም ከባድ ነው። በጣም ይሁዳ ላይ ተጽፏል። እነዚህ አለቅነትን ይንቃሉ፣ አመራርን፣ ጌትነትን ይሳደባሉ፣ አለቅነትን ይንቃሉ፣ ጌትነትን ይሳደባሉ ይላቸዋል። እና በጣም ከባድ ነው ይሄ ነገር፣ በጣም ከባድ ነው። መልአክ አውጣና ልድፈር የሚል ነው። ከላይ ለመጣ መልእክት አልገዛም የሚል ነው። ይሄንን ነው ወዳጆቼ በሎጥ ህይወት ላይ የምትመለከቱት። ለዚህ ነው no ያለው። ይሄ ማንነቱ ነው። አያችሁ፣ ቤቱ እንዲጠበቅለት ያደረገው ተጠበቀለት። የአመፃ እጅ ዳበሰው፣ ግን አልገባ አይልም። የአመፃ እጅ ሲዳብሰው አደረ። ነገር ግን በደጅ ያለው ክፋት እዛ ሰውዬ ቤት ውስጥ ገብቶ ሊከፋ አልቻለም። ልጆቹም እሱም ቤተሰቡም በሰላም ተጠበቁ። ክብር ለእግዚአብሔር ይሁን። ከዛ በኋላ ነው እነዚሁ መላእክቶች አያችሁ፣ የእግዚአብሔር ቁጣ ሲመጣ የሚመጣው ቁጣ ይህን ሰው እንዳያገኘው ከሚመጣው ቁጣ ያመልጥ ዘንድ ወደሚያመልጥበት ተራራ እጆቹን ይዘው አቻኮሉት ይላል። እንዴት ደስ ይላል! በማምለጫ መንገድ ላይ አርፍዶ ነበር ይህ ሰው። ይገርመኛል። በሚያስመልጠው መንገድ ላይ ማምለጥ አቅቶት መፍጠን አቅቶት አርፍዶ ነበር። ግን በሰላሙ ጊዜ ያስገባው የእግዚአብሔር ሐሳብ መልአክ ራራለት፣ እጆቹን ይዘው አቻኮሉት ይላል። እንዴት ደስ ይላል! ሊያገኛችሁ ከሚመጣው በራችሁን ይዘው እንዳይገባ ይከለክላል። ሮጣችሁ ማምለጥ በሚገባችሁ መንገድ ላይ ደክማችሁ ሲያገኛችሁ እጃችሁን ይዘው ይረዳችኋል፣ ያፈጥናችኋል። በራችሁን ከሚፈልገው በረኛ ሆኖ የሚመልስ፣ በማምለጫው መንገድ ላይ ደግሞ ለመሮጥ አቅም አቅቷችሁ ሲያገኛችሁ እራርቶ እጃችሁን ይዞ ወደምታመልጡበት የሚያፈጥናችሁ ይሄ መንፈሳዊ quality ያችሁ ነው። ወዳጆቼ መንፈሳዊነታችሁን አትጣሉ። በሌላ አማርኛ በኩርነታችሁን አትጣሉ። እናንተ ሰው ብቻ አይደላችሁም፣ ወይ ደግሞ እንደ ብሔራችሁ ያንን ብቻ አይደላችሁም። እንደ ሀገራችሁ ደግሞ ኢትዮጵያዊ ወይም ኤርትራዊ ብቻ አይደላችሁም። እናንተ ሰማያዊም ናችሁ። ሁል ጊዜ የምታዩት ዓለም ከሚያሳያችሁ ነገር ተነስታችሁ ያን መንፈሳዊ ዓለም እንዳትረሱት። የገባውን መልአክ ለውጭ ጥያቄ ለድርድር አታቅርቡት። ምንን ማውጣት ምንን መጣበቅ እንዳለባችሁ ለዩ። ሻሎም። የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። ሃሌሉያ፣ አሜን።